እሱ ሰው እውነተኛ ሙስሊም ነው አሉ። ምናልባት በድብቅ የሚሰራው ነገር ካለ የእሱ ሂሳብ አላህ ዘንድ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማንም ማንንም ሂሳብ ሊያደርገው አይችልም። የእኛ የስራችን ውጤት ነገ በአላህ ዘንድ ነው የምናገኘው። ሌላው በመጨረሻ ላይ የሚያስተላልፈው ይህን ዝግጅት ለማድረግ የሁሉም ርብርብ አለው። የወጣቱ ተሳትፎ አለው፣ የነጋዴው አለው፣ የመንግስት ሰራተኛ አለው፣ ሌላ የሴቶች ተሳትፎ አለው። ሁሉም ማህበረሰብ ይህን ዝግጅት ተሳትፎ ለዚህ አብቅተዋል። ይህን ላደረጉ አካላት አላህ ኸይር ጀዛውን በዚህ በረመዳን ውስጥ ትንሽ ስራ በብዙ በሚያዝበት አላህ እንዲቀበልላቸው ከወዲህ እማጸናለሁ። ሌላው ደግሞ መጨረሻ ላይ የሚያስተላልፈው መልእክት ቢኖር ከዚህ ጊዜ ጀምረን አንድነታችን ማጠናከር፣ አንድነታችን ማጠናከር። Social media ችን በምናይበት ሰዓት ትልቁ ነገር የሙስሊሞችን አንድነት የሚያንሸራሽረው ነው የምናገኘው እሱ ስለሆነ ወጣቶች በተለይም social media ስንጠቀም ጥንቃቄ መውሰድ ይኖርብናል። ሙስሊምን ማቅዘፍ
ሰው ወዴት ነው ወደዛ እየጎረፈ ያለው?
ከዛሬ ጀምሮ ሊያበቃ ይገባል። ምክንያቱም አላህ ሱብሓነሁ ወተዓላ ራሳችሁን አታጋሩ፣ የጠራ ሰው ማን እንደሆነ ማወቅ ነው ይላል አላህ ሱብሓነሁ ወተዓላ። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አረ ልናፈጥር እኮ ነው የምንመትከው። አላሁ አክበር፣ ተክቢር፣ አላሁ አክበር። ትንሽ ደቂቃ ነው የቀረን፣ ልንበላ ነው። ፈገግ እያለን ተክቢር አላህ እናድርግ። አላሁ አክበር፣ አላሁ አክበር።
ከሆሳዕና እንዲሁም ከወልቂጤ ከወራቤ የመጡ የተለያዩ አመራሮችም ወጣቶችም ወንድሞችም አለን። አሁንም አጠቃላይ የፕሮግራሙ ዋና ዓላማ በከተሞች ደረጃ፣ በሀገር ደረጃ፣ በዚሁም ደረጃ አንድነታችን ወንድማማችነትን የማጠንከር ሀሳብ ስለሆነ አንዳንድ ተወካይ የወራቤ ከንቲባ፣ የአላባ ከንቲባ እንዲሁም የወልቂጤም አንድ ተወካይ፣ የሆሳዕናም አንድ ተወካይ፣ ከዱራሜም የመጡ ወጣቶች አንዳንድ ተወካይ በፍጥነት ወደ መድረክ ይመጡልንና እጅ ለእጅ በመያያዝ አንድነታችንን እናሳያለን። ከዛ በመቀጠል አባቶቻችን ወጥተው ዱዓ ያደርጉልናል። እናፈጥራለን። አንድ በፍጥነት
አላሁ አክበር፣ አላሁ አክበር።
ገባ እኮ።
የአላባ ከንቲባ እንዲሁም የወራቤ ከንቲባ
ይሄ ልጅ የሆነ ሰውዬ።
ከንቲባ ባትሆኑ ወጣቶችን ብትሆኑ ወደ መድረክ እንድትመጡልን አንድነታችንን ለማሳየት ነው። ኢንሻአላህ ተወካዮች አንዴ በፍጥነት ውጡልን። እንዲሁም የዚህ ፕሮግራም አስተባባሪ ኮሚቴዎች አንድ ተወካይ እንፈልጋለን። አላህ ኸይር ጀዛችሁን ይቀበላችሁ። ብዙ አይነት ውጣ ውረዶችን አልፋችሁ ይህን ፕሮግራም ስላዘጋጃችሁ፣ የፕሮግራሙ ዋነኛ ዓላማ በተቻለ መጠን ለምስኪኑ መድረስ ከመሆኑም ጎን ለጎን ወላሂ አንድነታችንን እንዲህ ደምቀን ስናይ ለራሳችን ድምቀት ለራሳችን ጥንካሬ እንዲሰጠን በማሰብ ነው። ኢንሻአላህ።